ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ውድ አድማጮቻችን ተመልሰን መጥተናል ከባልደረባዬ ፓስተር አለማየሁ ነሞ ጋር። ፓስተር ዳግም እንግዲህ ተገናኝተናል። እንግዲህ ዛሬ አጀንዳችን በጣም ወሳኝና ጥልቅ የሆነ እንደገና ደግሞ ለውጥም መምጣት አለበት ብለንም ስለምናምን ነው ይህንን አጀንዳ እንግዲህ ርዕሰ ጉዳይ አድርገን የመጣ ነው። እስኪ አንድ ጥያቄ ልጠይቅ። እስኪ የዘመኑ አገልጋዮችና ሚዲያዎቻቸው ወይ ደግሞ የዘመኑ አገልጋይና ሚዲያ ባንተ አተያይ፣ ባንተ አስተያየት ወይ ደግሞ አንተ በገመገምከው ምን ይመስላል?
እሺ፣ የዛሬ 10 ምናምን ዓመት አካባቢ ሚዲያ ብዙም አልነበረም። ከዛም ቀደም ብለህ አንተ አንድ የምናስታውሰው እኔ እናንተ አንድ ፓስተር መስፍን ነው ምናምን የሚባል ሰው በሚዲያ ለመክፈት ኢትዮጵያ ውስጥ መጥቶ እንደነበረ እናስታውሳለን። ሚዲያ ምንም ባልነበረበት ሰዓት፣ ሞባይልም ባልነበረበት ሰዓት።
በእርግጥ ከዛ ቀደም ብሎ እንደው ባጭሩ ታሪኩን ብነግርህ ከዛ ቀደም ብሎ ኤልሻዳይ ቴሌቪዥን ነው።
No፣ ከኤልሻዳይ በፊት አሁን እኔ ማወራልህ የዛሬ 20 ምናምን ዓመት ነው ማወራልህ። ኤልሻዳይ በቅርብ ነው የመጣው። ምንድነው ከዛ በፊት ፓስተር መስፍን የፓስተር ጓደኛ ማለት ነው። ታስታውስ ከሆነ ይሄን vision እግዚአብሔር ሰጥቶኛል ብሎ እስከ ፓርላማ ድረስ
Okay፣ ትዝ አለኝ።
አዎ፣ እስከ ፓርላማ ድረስ
ያው ታሪኮች መወሳት ስላለባቸው።
አዎ፣ ሄዶ ነበረ። እስከ ፓርላማ ድረስ ገብተው ነበረ። ከፓስተር ጋር ታስታውሳለህ። እስከ ፓርላማ ድረስ ገብተው ነበረ። ይህን ነገር አናግረው ነበረ። የሬዲዮ ጣቢያ፣ የቴሌቪዥን ጣቢያዎች እንትን ለማለት በኢትዮጵያ ሕገ መንግስቱ ላይ የለም፣ ግን በኢትዮጵያ የውስጥ ሕግ ይመስለኛል እና ምንም አይነት መንፈሳዊ ሚዲያ ሀገር ውስጥ መክፈት እንደማይቻል ነበር የተባለው። አሁንም ቢሆን በሳተላይት ከተለያየ ቦታ ነው የሚያስተላልፉት እንጂ ሀገር ውስጥ TV station ያለው church ም አገልግሎትም የለም። ምንድነው ያላቸው? ታስታውስ የምታውቅ ከሆነ ወይ በአረብ ሳይት ወይ በናይል ሳይት ወይ ደግሞ በኢትዮ ሳይት ነው ይቀርጹና ይልኩታል፣ ይተላለፋል። እንግዲህ አገልግሎትና ሚዲያን ከጠየቀኝ ሚዲያ የማይገመት ልትገምተው የማትችለው ጥቅም አለው። ቀላል ጥቅም አይደለም ያለው። ግን ሚዲያን እንዴት እንጠቀምበታለን የሚለው ጉዳይ ደግሞ አሳሳቢ ነው።
ቆይ ጥሩ ነጥብ እኮ ስላመጣህ ነው፣ ስለገረመኝ ነው። እንደውም ላስታውስ፣ አንድ ጊዜ በዚሁ ዓመት አካባቢ ማለት ነው፣ አሁን ይህንን proposal በቀረበበት አካባቢ አፍሪካ ቲቪ የሚል ታስታውሳለህ? ለ30 ደቂቃ የኢትዮጵያ ቴሌቪዥን ይለቅ ነበረ። የአፍሪካ መንፈሳዊ ቻናሎች ነው የሚለቁ ለ30 ደቂቃ መንፈሳዊ ነገር በጣም እንደ ብርቅ ነበር በዛን ሰዓት አስታውሳለሁ። ፓርላማ ውስጥ አንድ አባል ከሌላ ወገን የሆኑ አባል ከሌላ እምነት የሆኑ አባል ጥያቄ ያቀረቡ። የዛን ጊዜ በጣም serious ጥያቄ ነው ያቀረቡት። ይህንኑ ቻናል ጠቅሰው ማለት ነው። እንዴት የኢትዮጵያ መንግስት እያለ ህጉ እያለ እንዴት እንደዚህ አይነት ነገር ይተላለፋል ተብሎ መቋረጡን አስታውሳለሁ። እንደው ታሪክን ታሪክ ያንሳው በሚል ያው መረጃም ለመስጠት ጭምር ነው እና please።
ሚዲያ እንዳልከው ነው። እኛ ሀገር በ official አሁንም ድረስ አልተፈቀደም። ምናልባት አንዳንድ ሰው እንደተፈቀደ በህጋዊ እንደሆነ ምናምን ያስባሉ። አይደለም፣ አልተፈቀደም። ምንድነው አሁን እየተደረገ ያለው? አንደኛው ይህ social media ነው ሰውም እየተጠቀመ ያለው። ሁለተኛው ነገር ደግሞ በ TV station TV እንትን አዎ ያላቸው ምንድነው ይቀርጻሉ፣ ይልካሉ።
Mainstream ኡ ማለት ነው።
ከሌላ ሀገር ነው የሚለቀቀው።
ከሳተላይት ነው የሚለቀቀው እንጂ ቀጥታ እንደ ኢትዮጵያ ቴሌቪዥን፣ እንደ ዋልታ፣ እንደነ ፋና፣ እንደ ሌሎቹ አገር ውስጥ የተደራጀ የ TV station ያለው ቤተክርስቲያንም ወይ አገልግሎት የለም።
ይኖራሉ፣ ጥቂት ይኖራሉ።
የለም።
ማለት እንደው ለማውሳት ያለ ምሳሌ ኤልሻዳይ የራሱ ስቱዲዮ አለ።
ስቱዲዮ ነው እሱ።
በስቱዲዮ ደረጃ።
No, ስቱዲዮ ተፈቅዷል። ስቱዲዮ ግን ማሰራጫ ስለ ራሱን የቻለ የማሰራጫ ጣቢያ ያለው፣ ለምሳሌ የኢትዮጵያ ቴሌቪዥን በሳተላይትም ምድር ለምድርም ነው የሚሄደው። ሳተላይቱ ቢቆም የምድሩ አይቆምም። ፋናም እነዛው።
በኬብል ማለት ነው።
በኬብል። ሌላው ደግሞ ምንድን ነው፣ ኤፍኤም ሬዲዮ ቻናሎች የሉ።
የሉም።
ለምሳሌ ይህ ሁሉ FM entertainment የሚያደርጉ የኤፍኤም ጣቢያዎች ሲኖሩ አንድ መንፈሳዊ የሆነ የኤፍኤም ጣቢያ የለም። ይሄ በዚህ እኮ ታውቃለህ። እና አሁን እኛ ቴሌቪዥኑ በሳተላይት ስለሚለቀቅልን እዚህ ሀገር የቴሌቪዥን ጣቢያ ያለ ይመስለናል። ግን ያላቸው ምንድነው? ስቱዲዮ ነው ያላቸው። ስቱዲዮ ያቀነባብራል።
ከዚህ ቀደም ነበር ልበል ይሄ ፖሊሲ በአፄ ኃይለ ሥላሴ ጊዜ ምናልባት እንደው መረጃውን ሙሉ ለማድረግ
ነበር። በደርግ ነው፣ በአፄ ኃይለ ሥላሴ ጊዜ የምስራች ድምፅ የሚል ሬዲዮ ጣቢያ ትልቅ ተጽዕኖ የነበረው አለ።
የምስራች ድምፅ በጣም ትልቅ ተጽዕኖ የነበረው
ደርግ የዘጋው፣ በደርግ ጊዜ የተዘጋው፣ የተወረሰው ጅማ መንገድ መሰለኝ። ጅማ መንገድ፣ የምስራች ድምፅ ጅማ መንገድ አሁን የኢትዮጵያ ሬዲዮ ጣቢያ የሆነው ማለት ነው።
ኤፍኤም ጣቢያ።
ኤፍኤም ሬዲዮ ጣቢያ ሆኗል። እዛ እንደነበረ እናውቃለን። ስለዚህ ስለ ሚዲያ ስናነሳ ሚዲያ ትልቅ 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 ተጽዕኖ ማምጣት ይችላል ሚዲያ። ምክንያቱም በተለይ በአሁን social media፣ በ social media ው ስንመለከት በእያንዳንዱ ሰው እጅ ላይ ምን አለ? ሞባይል አለ። በቀላሉ ሰውን በወንጌልም በምንም ነገር መድረስ የሚቻል
የሚቻል።
ሚዲያውን ሴጣንም ይጠቀምበታል፣ እግዚአብሔርም ይጠቀምበታል። ምንም ችግር የለውም እሱ። ምክንያቱም ሴጣን ለምን ይጠቀምበታል ስልህ በኋላ ላይ እመጣለሁ። ግን እኛ ደግሞ በተለይ እኛ መንፈሳዊ ዓለም ላይ ያለን የእግዚአብሔር አገልግሎት ለአገልግሎት የጠራን ሰዎች፣ በተለይ ሚዲያ ያላቸው ወይ social media ውን የምንጠቀም ሰዎች ይህንን ትልቅ እድል ልንጠቀምበት ይገባል ልንጠቀምበት ይገባል። ነገር ግን አብዛኛው ሚዲያ ላይ የማየው ነገር አንደኛ ሚዲያውን የማይመጥን ነው። የማይመጥን ስልህ ሰዎችን ጥያቄ ውስጥ የሚከት፣ ሰዎች ከእግዚአብሔር የሚያርቅ፣ ወደ እግዚአብሔር እንዳይቀርቡ የሚያደርግ፣ personal entertainment፣ ራስን ማስተዋወቅ፣ አንዳንዶቹ ደግሞ በቃ በእግዚአብሔር ስም ያልሆኑ ነገሮችን artificial ነገሮች modify በማድረግ የሚሰራጩ ነገሮች ናቸው። ከእውነት ይልቅ ውሸት የሚያደላበት፣ እውነትን የሚሰሩ የሚዘግቡ የሉ ማለት አይደለም፣ አሉ። እነዛ ሊመሰገኑ ይገባል፣ ሊበረታቱም ይገባል። ግን ውሸት የሚያመዝንበት፣ ሌላው ከተልእኮ ውጭ የፋይናንስ ማግኛ፣ የገንዘብ መሰብሰቢያ የሆነ፣ እኔ አንድ ጊዜ አስታውሳለሁ፣ ጣቢያውን አልነግርህም።
ከተልእኮ ውጭ የሆነ
ልጅቷ ተፈውሰሻል ተብላ እንድትመሰክር ተደርጋ በአራተኛው ቀን ሞታለች። ሞታ ቀብር ላይ እንኳን ተሆኖ እየተሰራጨ ነው ያለው።
የተሰራጨ ነው ፖሊሲ የላቸውም ማለት እኮ ነው። የሚገርም ነው።
እኔ እሱ ላይ እንመጣለን። ቆይ እንመጣለን። ሰዎች ተፈውሰዋል ተብለው በሚዲያ እየተሰራጨ፣ ነገር ግን እነሱ እንደገና በዛ ህመም ሆስፒታል ገብተው የተኙ፣ የሞቱ ቤት ይቁጠራቸው።
ለዚህ ነው ሚዲያው ወንጌልን መስበኪያ ሳይሆን ብዙዎች ያደረጉት ወንጌልን ማሰራጫ ሳይሆን ያደረጉት entertainment ነው። ሌላው የውድድር ውድድር፣ እኔ እበልጣለሁ፣ እኔ የትኛው መጽሐፍ ቅዱስ ላይ እንዳነበቡ አላውቅም። ምናልባት የእነሱ መጽሐፍ ቅዱስና የእኛ መጽሐፍ ቅዱስ ሊለይ ይችላል። ይለይ እንደሆን እጠራጠራለሁ። ለምን ብትል እግዚአብሔር እድሉን ሰጥቷቸዋል። ማንም ከማንም አይበልጥም። ሚዲያ ወደ እነሱ የመጣ ወይም እጃቸው ላይ ሚዲያውን ያስገባው እግዚአብሔር ወንጌልን እንዲያሰራጩበት ነው። ሰዎችን እንዲደርሱበት ነው። ሰዎችን እንዲያስተምሩበት ነው። ሰዎችን ደቀ መዝሙር እንዲያደርጉበት ነው። እስቲ ሚዲያ ያላቸውን ሰዎች በሙሉ ተመልከት እስቲ። ከእነርሱ ውጪ ማንም ሰው አይታይበትም።
24 ሰዓት ማለት
24 ሰዓት። ደግሞ በአንጻሩ ውስጥ የፈረንጆቹ ጋር እንሂድ። የተለያዩ discuss የሚያደርጉ ሰዎች አሉ። የወጣቶች ፕሮግራሞችን ያሳያሉ። Evangelism ን ያሳያሉ። የሴቶች fellowship ፕሮግራሞቻቸውን ሴቶቹ ሲያደርጉ ተቀርጾ ይታያል።
Variety ነው።
Variety ነው። እኛ ሀገር ያሉት ሚዲያዎች ግን እነሱ ካልታዩ ምንም ፕሮግራም አይታይም። እነሱ መታየት አለባቸው። እነሱ እዛ ጋር መገኘት አለባቸው።
ታዲያ የት ቦታ ኢየሱስ ይታይ?
እሱ ነው ጥያቄው። ዓላማው ያ አይደለም ማለት ነው። ዓላማው በሚዲያ ክርስቶስን መስበክ፣ ክርስቶስን መግለጥ፣ ሰዎችን ደቀ መዝሙር ማድረግ ሳይሆን ዓላማው ገንዘብ መሰብሰቢያና ራስን ከፍ አድርጎ ማሳያ ሆኖ እናየዋለን። ሌላው social media ው ላይ ደግሞ ያለውን ስትመለከት እኔ አንዳንዴ የእስራኤልና የፍልስጤም ጦርነት ይመስለኛል social media ው ላይ መንፈሳዊ ዓለም ላይ ያሉ ሰዎች አንዱ አንዱን ምን ያደርጋል? ስድብ፣ ጥላቻ፣ ክርክሮች። እነዛ ሰዎች like የሚያደርጓቸውን ሰዎች ብዛት እንጂ የሚያዩት፣ subscribe ነው እንጂ የሚያዩት፣ follower ኣቸውን ነው እንጂ የሚያዩት፣
ከዛ የሚገኘውንም ትሩፋት
እሱን ነው እንጂ የሚያዩት ምን ያህል ሰዎች እያሰናከልን ነው፣ እንቅፋት እየሆን ነው የሚለውን ነገር አያዩ። እዚህ ላይ በጣም ልናነሳ የሚያስፈልገው ነገር ምስል ሚዲያ ከፍተኛ ጥንቃቄ የሚጠይቅ ጉዳይ ነው። በሚዲያ የምታሰራጨው ነገር ሰዎች ሁሉ ጋር እንደሚደርስ ማወቅ መቻል አለብህ። ስለዚህ ተጠንቅቀህ ተዘጋጅተበት ነው ማሰራጨት ያለብህ። የራስህን ፍልስፍና አይደለም ማሰራጨት ያለብህ። የራስህን አመለካከትና አስተሳሰብ አይደለም፣ መጽሐፍ ቅዱስ የሚለውን ነው ማሰራጨት ያለብህ። አንዳንዶቹ ጋር እንደውም እኮ ክርስቲያኖች ናቸው ሲሰዳደቡ ትሰማለህ። ጸያፋ ስድቦች በ social media ላይ። ሚዲያው ለቤተ ክርስቲያን የሚጠቅመውን ያህል ቤተ ክርስቲያንን ይጎዳል። አሁን ዛሬ እኔም አንተ የምናውቃቸው ብዙ ሰዎች ከሚዲያ የሸሹ ሰዎች አሉ፣ ከቤተ ክርስቲያን የሸሹ ሰዎች አሉ። ምንድን ነው ምክንያታቸው ብለህ ስትመለከት በዚህ በ social media ውና በሚዲያ የሚለቀቁ ነገሮች መሰናክል ሆነውባቸዋል። ወንጌል እንኳን ስትመሰክር ምን እናንተ እንዲህ አይደላችሁ እንዴ? ምን እዛ ሚዲያ ላይ እኮ እናያችኋለን። አንደኛው ገንዘብ ስላለ ብቻ አይደለም ሚዲያ መክፈት ያለብህ። ገንዘብ ስላለ፣ ገንዘቡን ስላለ፣ access ኡን ስላገኘ አይደለም ሚዲያ መክፈት ያለብህ። ለሚዲያ የሚመጥን ነገር አለኝ ወይ የሚለውን ማየት መቻል አለብህ። ይመጥናል ወይ?
ደግሞ ጥሪም ያስፈልጋል።
አዎ፣ ለሚዲያ ይመጥናል ወይ? ሁለተኛ ሚዲያ ላይ የሚሰሩ professional ሰራተኞች ያስፈልገዋል። TV station ከሆነ የአንዳንዶቹ እኮ ይሄ በእናንተ ቋንቋ ልናገር፣ በእናንተ በሚዲያ ሰዎች ቋንቋ ልናገር እና ከተፋ ነው የምትሉት።
ከተፍ ከተፍ አድርገህ ቶሎ እንዲደርስ
ማታ ተመርቶ ጠዋት መርካቶ
አይነት ከተፋ አይነት ነገር ነው የሚታየው እና እንደዚህ መሆን የለባቸውም። እኔ ግን ግልጹ ልንገርህ፣ አይዘልቅም፣ አይዘልቅም። አንዳንዶቹ መሆን እየተዘጉ ናቸው። ሌሎቹም እንደዚሁ አይዘልቅም፣ እየዘለቀ የሚሄድ አይደለም። ምክንያቱም አዋጭነት፣ የቢዝነስ አዋጭነት አይተህ የምትገባበት አይደለም ሚዲያ። ምክንያቱም ከህዝብ ሰብስበህ ነው የምትከፍለው።
የጥሪ ጉዳይ ነው።
ከህዝብ ሰብስበህ ነው የምትከፍለው። ለህዝብ ነው የምታሰራጨው። ለህዝብ የምታሰራጭ ከሆነ ለህዝቡ የሚመጥነውንና ክርስቶስን የሚያከብር፣ ክርስቶስን የሚያጎላ፣ ክርስቶስን የሚያነግስ፣ ክርስቶስን የሚያሳይ፣ ክርስቶስ የሚታይበት መሆን አለበት ሚዲያው። እኔ አሁን የምልህ ይሄ መንፈሳዊ ሚዲያ፣ social media ውንም መንፈሳዊ ሚዲያ ላይ ያሉ ሰዎች ናቸው ራሳቸው። እንዴ አንዳንዶች እኮ በመዝሙር እንዴት እንደሚደንሱ አይተህ ታውቃለህ? ቲክቶክ ላይ ራቁታቸውን በመዝሙር ማን ያቀለለው?
በጣም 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 በጣም።
እኛ ስላቀለል ነው። እኛ ስላቀለል ነው የቀለለው። እኛ ብናከብረውስ? እኛ ብናከብደውስ? ማንም ሊሳለቅበት አይችልም፣
አይችልም፣ አይደፍሩትም።
አዎ። ስለዚህ ሚዲያ ወሳኝ ነው። ለዚህ ነው እኮ አሁን በዚህ ሚዲያ ላይ በጣም እንጠነቀቃለን። ሳምንት ሙሉ እንዴት አንተ ታውቃለህ እንዴት እንደምንዘጋጅ፣ እንዴት discuss እንደምናደርግ፣ ይሄ ይቅር፣ ይሄ ይተላለፍ፣ ይሄ ይሁን፣ ይሄ አይሁን ብለን ነው እንጂ ዝም ብለን በመጣልን ባቦዬ ባቦዬ አይደለም የምናደርገው።
ባቦ ሰጠኝ
እኔ እኮ አንዳንዴ አፍራለሁ። ከፍቼ አይቼ ጭፍጭፍ ያደርገዋል ያኛውን። ምን አለ ሚዲያ ላይ ከሚጨፈጭፈው ያውቀዋል፣ ስልኩን ያውቃል፣ ምኑን ያውቃል። ሄዶ ጠርቶ ማውራት እኮ ነው መነጋገር፣ ልክ አይደለም። እርስ በራስ መተራረም እኮ ነው
አንዱ ምልክት አይደል የመጨረሻ
ሚዲያ ላይ ምን አየህ፣
መነቋቆር፣
መረን ስንወጣ ገብቶሃል። መርህ አልባ ስንሆን ሚዲያውን የምንጠቀምበት ትልቁ ወንድማችንን ለመግደል፣ ወንድማችንን ለመጉዳት፣ ወንድማችንን ለመጣል መሆን የለበትም። እኔ እንዲህ አምናለሁ። ይቅርታ አድርግልኝና ጥሩ መስራት እየፈለጉ በመንፈሳዊ ነገር ልጆች ሆነው የሚሳሳቱ ሰዎች አሉ፣ የተሳሳቱ ሰዎች አሉ።
ይሄ እኮ ከጴጥሮስ ጋር ልታገናኘው ትችላለህ።
ምንም ማለት አዎ፣ እነዚህን ወጥተህ ሚዲያ ላይ መምታት ሳይሆን just ቀርበሃቸው ወዳጅ አድርጋቸው ይህ ነገር ከእግዚአብሔር ቃል አንጻር እንዲህ ነው፣ ጉዳት አለው፣ እዚህ ጋር ጉዳት አለው፣ እዚህ ጋር ይጠቅማል፣ እዚህ ጋር ያንጻል፣ እዚህ ጋር ያንጽም የሚለውን ነገር ልናሳያቸው ይገባል እንጂ ሁሉም ስቷል ማለት አይደለም።
ጆሮ ግንዱን ብሎ።
አዎ የስህተት አስተማሪዎች አሉ፣ አሸናሉ ምድራችን ውስጥ ገብቷል። ራሳቸውን በዚህ በኩል ያዘጋጁ አሉ። ቀጣይ ጥያቄ ያለህ ይመስለኛል። እዛ ላይ አነሳዋለሁ የተቀረውን።
እንግዲህ እነዚህን ካልን ዘንዳ ስለ አገልግሎትና ሚዲያ ጥቅም አወራን ዘንዳ እስኪ እንግዲህ ይሄ ደግሞ የብዙዎችም ጥያቄ ስለሆነ አገልግሎትና የዘመኑ አገልጋዮች ምንና ምን ናቸው? እስኪ እንደው በዚህ ላይ ሀሳብ ብትሰጥ ደስ ይለኛል።
እሺ ወንድም ይልቃል፣ ጥሩ ነው። አገልግሎት እስቲ ሶስት ቦታ ላይ እንያቸው እመጣልሃለሁ። አንደኛው አገልግሎት ምንድነው? በህሊና ዘመን ከህግ በፊት የነበረው አገልግሎት እነ ኖህ እና አብርሃምን ያገለገሉት አገልግሎት ነው። ኖህ በምድር ላይ ለ100 ዓመት መርከብን እየሰራ የጽድቅን የእግዚአብሔርን ጻድቅነት እየተናገረ የጽድቅን ስራ ሰርቷል፣ ወይም ደግሞ ጽድቅን ሰብኳል። ይሄ ትልቅ አገልግሎት ነበረ። አባታችን አብርሃም የእምነት አባት የምንለው በነበረበት ዘመን ደግሞ እምነትን ሰብኳል። ለእግዚአብሔር መስዋዕትን በማቅረብ እግዚአብሔርን በመታዘዝ የእግዚአብሔርን አገልግሎት አገልግሏል። ከዛ ሶስተኛው ስንመጣ በሙሴ ጊዜ የነበረው ነው። በሕግ ዘመን የነበረው አገልግሎት ለአገልግሎት የተለዩ ነበሩ። የሌዊ ወገን ሌዋውያን ምን ያደርጋሉ? ሌሎችን 12ቱን ነገዶች ምን ያደርጉ ነበር? ያገለግሉ ነበረ። መቅደስ ነበራቸው፣ ቅድስተ ቅዱሳን ነበራቸው፣ አደባባይ ነበራቸው። እንደዚህ ስርዓት የተበጀለት ነበረ። እንግዲህ ወደ አዲስ ኪዳን ደግሞ ስንመጣ የአዲስ ኪዳን አገልግሎት ምን ይመስላል ብለን ስንመለከት የጸጋ አገልግሎት ነው። አገልግሎቱ የጸጋ አገልግሎት ነው። ግን ይሄ አገልግሎት ልክ አብርሃምን እንደጠራ እግዚአብሔር፣ ኖህን እንደጠራ፣ ተመልከት፣ ሙሴን እንደጠራ፣ የሌዊን ወገን ለአገልግሎት እንደጠራ፣ አገልግሎት ምንድን ነው ብትለኝ ጥሪ ነው፣ ጥሪ ነው፣ ጥሪ ነው። አገልግሎት ጥሪ ነው። የምናገለግለው ደግሞ ራሳችንን አይደለም። የምናገለግለው ራሳችንን አይደለም፣ እግዚአብሔርን ነው። አንድ ጥቅስ እስቲ እንመልከት። ጥሪ ነው ስንል በተለይ እኛ ሀገር አሁን ርብርብ እየተደረገበት የሰዎች እየተሟሟቱበት ያለ ነገር አለ። እንደው ለመሆን የሚፈልጉት ነው መሆን የሚፈልጉት አላቅም። እንግዲህ
የሚገርም ነጥብ ነው እኮ ያነሳው።
አዎ ልክ ነህ።
የሚዲያ አገልግሎት እያገለገሉ ነው እኮ እያልከኝ ያለው። አሁን ሙሴ ከዘፍጥረት ጀምሮ እስከ ዘዳግም ድረስ ያለውን ሰድሮ አስቀምጦልናል።
አዎ
እንዳልከው ማለት ነው። እንደገና ደግሞ ወደ አዲስ ኪዳን ስንመጣ ደግሞ ሐዋርያቶቹ አሉ። More ደግሞ ጳውሎስ ደግሞ እንደዚሁ ጽፎ ለማህበረሰቡ ነው።
ልመጣልህ ነው። እንግዲህ የመጀመሪያው በአዲስ ኪዳን ሄደን ስንመለከት ጌታ ኢየሱስ ክርስቶስ ሐዋርያቶቹን ሲመርጥ እናያለን፣ ሲጠራቸው። ለምን ከእርሱ ጋር እንዲያገለግሉ ጠርቷቸዋል። እና ይህንን ደግሞ ምንድነው እያንዳንዱን ሄዶ select ነው ያደረገው የመረጠው ለአገልግሎት። እንደውም ጳውሎስ ምን ይላል ጢሞቴዎስ ላይ ታማኝ አድርጎ ስለቆጠረኝ ለአገልግሎት ምን አደረገኝ ይላል፣ ሾመኝ ብሎ ይናገራል። አሳይሃለሁ። ግን እኛ ሀገር አሁን አንድ የምንሟማትበት አንተ የዘመኑን አገልግሎት እንዴት እንደታየዋለህ እንዳልክ፣ ለምሳሌ ኤፌሶን ላይ በግልጽ ጳውሎስ ጽፎታል ስለ አገልግሎት። እርሱም ይላል ቁጥር 11 ላይ 10 ላይ ጀምሮ ላንብብ። የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞ ያው ነው ይልና እርሱ አንዳንዶችን ሐዋርያ፣ ሌሎችን ነቢያት፣ ሌሎችን የወንጌል ሰባኪ፣ ሌሎችን እረኞች፣ አስተማሪዎች እንዲሆኑ ሰጠ ይላል። የአገልግሎት ዘርፎች እነዚህ ብቻ አይደሉም። ብዙ ዘርፍ ነው ያለው የአገልግሎት ዘርፍ። የሚዲያ ዘርፍ የአገልግሎት ዘርፍ ነው። የ worship ዘርፍ አለ። የእህቶች የወጣቶች አገልግሎት ብዙ ዘርፍ ነው ያለው። አስተዳደራዊ ዘርፍ አለ። ብዙ አይነት ነው የአገልግሎት ዘርፍ። በአዲስ ኪዳን ሁላችንም ካህናት ነን፣ ካህናት ነን። ካህን የሆነ ሁሉ ምን ያደርጋል? ያገለግላል፣ ያገለግላል። እነዚህ ግን ለቤተ ክርስቲያን ተሰጡ ያለው ለየት ያለበት ምክንያት ምንድን ነው ብለህ ስትመለከት ቤተ ክርስቲያንን የሚመሩ ናቸው። የሚመሩ ብቻ ሳይሆኑ ቤተ ክርስቲያን አቅጣጫ ይዛ ከእግዚአብሔር መንግስት የተሰጣትን ሐሳብና ዓላማ ለመፈጸም እንድትችል የተመረጡ ናቸው። የተመረጡ ናቸው። አንዳቸው ከአንዳቸው አይበላለጥም። ሐዋርያውም ወንጌላዊም እኩል ነው ጥሪ። ፓስተርም አስተማሪውም እኩል ነው ጥሪ። ነቢዩም እረኛውም እኩል ነው ጥሪ።
አካሉን ለማነጽ ነው።
ሁሉም አምስቱ office ኦች ብሏቸዋል። በተለያየ ምሳሌ ይጠሯቸዋል። እሱ ምንም አይጠቅምም። እነዚህም ማን የሰጠው? ሞቶ በተነሳ ጊዜ ለቤተ ክርስቲያን ስጦታ አድርጎ ሰዎችን የሰጠ ነው። እነዚህ ስጦታዎች ደግሞ የተለያዩ የአገልግሎት ዘርፎችን ያደራጃሉ፣ ይመራሉ፣ ያደራጃሉ። እኛ ሀገር የሚታየው የእኛን ሀገር ለመግለጥ እውነት ለመናገር በጣም ከባድ ነው። ምክንያቱም ስትጠራ ጥሪ ብቻ አይደለም፣ የተጠራህበት ተልእኮ ደግሞ አለ። ከጥሪው ጋር አብሮ የሚሄድ የተሰጠ ተልእኮ አለ።
አሁን ሰዎች ራዕይ አለኝ፣ vision አለኝ ምናምን ነው የሚሉት። አዎ አለ፣ ምንም ችግር ጥያቄ የለው። ተልእኮ አለ። ለእግዚአብሔር መንግስት ስትጠራ እግዚአብሔር ሐዋርያ አድርጎ ሲጠራህ ወይም ነቢይ አድርጎ ሲጠራህ ወይም ወንጌላዊ አድርጎ ሲጠራህ ወይም እረኛ አድርጎ ሲጠራህ በዛ በተጠራህበት ጥሪ የተሰጠህ ተልእኮ አለ። ምንድን ነው ተልእኮ? Main ተልእኮ የእግዚአብሔርን መንግስት ማስፋት ነው። ገብቶሃል? ሁለተኛው ተልእኮ ደቀ መዝሙር ማድረግ ነው። ወንጌልን መስበክ፣ እግዚአብሔር መንግስት ማስፋት፣ ደቀ መዝሙር ማድረግ ነው። ሶስተኛው ተልእኮ ቤተ ክርስቲያንን ለክርስቶስ ኢየሱስ ምጽአት ሙሽራይቱን ማዘጋጀት ነው። ለእያንዳንዱ የተሰጠው ተልእኮ እንዳለ ሆኖ ይህ ተልእኮ እንዴት ይፈጸማል ስል የላከህ የተላክበትን እንድታስፈጽም የምታስፈጽምበት ጸጋና ኃይል ይሰጣል። ጸጋው አንተነትህን ልትገልጥበት አይደለም። ጸጋው ገንዘብ ልሰበስብበት አይደለም። እንደ መርካቶ ዘይት ልቸረችርበት ወይም ደግሞ ውሃ ልትሸጥበት አይደለም፣ አይደለም። ጸጋው በቂ ነው። በዚህ አጋጣሚ አንድ የገረመኝ ልንገር። የኛ ሀገር እኮ አገልግሎት አንዳንድ ጊዜ ብልሽቱ ጥግ ደርሷል። ማውቀው አገልጋይ ነው። ሻማ ሰብስቦ church ውስጥ ገዝቶ ይገባል። አንድ ኮንፈረንስ ውስጥ በደርዘን በደርዘን በጣም ብዙ ሺህ ካርቶን እና ይሄን ሻማ ገዝታችሁ ቤታችሁ ወስዳችሁ ስታበሩት ቤታችሁ ብርሃን በብርሃን ይሆናል። ሰው ክርስቶስ ብርሃን ያልሆነለት እንዴት ነው የሚያልቅ ሻማ ብርሃን የሚሆንለት? እስከዚህ ድረስ እኮ ነው እሳት ነው።
የሚገርም ነው።
ጨርቅ ሸጠናል እኮ፣ የኛ ሀገር አገልግሎት እኮ ጨርቅ ሸጠናል፣ ሻማ ሽጠናል፣ ጨው ሽጠናል፣ ዘይት ሽጠናል፣ ውሃ ሽጠናል።
ምን ቀረ?
እንደው መርካቶ ሄደን ምናለ አከፋፋይ ብንሆን።
የተቀደሰ አፈር ተብሎ መሸጥ ብቻ ነው የቀረው።
ሶፍት ነብዩ ላቡን የጠረገበት ሶፍት ነው ተብሎ ሶፍት ሰው ተሻምቶ ወስዷል። ተመልከት።
ይህ እኮ በጤና ጥበቃ እኮ የሚያስቀጣ ነው።
ይሄ አገልግሎት አይደለም፣ አገልግሎት አይደለም፣ ወንጀል ነው የሚል ስለጠፋ ነው እንጂ ወንጀል ነው። ሁለት ነገር ወንጀል ነው። አንደኛ ውሃ የሚሸጠው ሰውዬ ታክስ መጠየቅ መክፈል አለበት። የንግድ ፍቃድ ማውጣት አለበት። ውሃ ለመሸጥ፣ ዘይት ለመሸጥ የንግድ ፍቃድ ማውጣት አለበት። ካላወጣና ከሸጠ ወንጀል ነው፣ መጠየቅ አለበት።
በትክክል።
እኔ እኮ ኢየሱስ የት ጋ ነው ውሃ የሸጠው?
እሱ እንዲሁም ታክስ ከፍሏል።
ንገረኝ እስቲ። ቆይ ወንድሜ፣ ቆይ ቆይ፣ የት ጋ ነው ዘይት የሸጠው?
እሱ ነው እንግዲህ።
የት ጋ ነው ጨው የሸጠው? ይሄ ጨው ቤታችሁ ሲገባ ያጣፍጣል ብሎ ጨው የሸጠው የቱ ነው? አንድ ኤልሳ ነው ማሰሮ ውስጥ ጨው ጨመረ።
እንዲሁም ሀብታም መሆን የሚችለው እዛ ወይነ ጠጁን የለወጠ ጊዜ ነበር።
የት ነው የሸጠው? የኔን ህይወት፣ ያንተን ህይወት፣ somebody ን ህይወት የሚያጣፍጠው ኢየሱስ ነው። ኢየሱስ ካላጣፈጠው ምንም artificial ነገር ሊያጣፍጠው አይችልም።
እውነት ነው። አይችልም።
የኛ ሀገር አገልግሎት አብዛኛው በ artificial የተሞላ ነው። አብዛኛው ግለሰቦች ራሳቸውን ለማበልጸግ፣ ትናንት በደንብ ደቀ መዝሙር ያልተደረገ ህዝብ፣ ትናንት ያላስተማርነው ህዝብ፣ ከእሑድ ስብከት ነፃ ያላወጣ ነው ከስብከት የዘለለ ነገር ምንም ያልሰልጠነው ህዝብ በገፍ እየተነዳ ሄዶ ንብረቱን ብዙዎች አጥተዋል። እኔ ቀልዴን አይደለም ነግርህ፣ ቤታቸውን የሸጡ ብዙዎች ሰዎች አሉ። ተባርከሃል ተብሎ ሽጥና ስጥ ተብሎ ሸጦ የሰጡ ብዙ ሰዎች አሉ። ዕዳ ውስጥ የገቡ ብዙ ሰዎች አሉ። እንዴ አንተ ሰሞኑን የሰማሁትን ልንገርህ። በግልጽ ሚዲያው ላይ መነጋገሪያ ሆኗል። ቡራዩ አካባቢ እሁድ ዕለት ሰው ተሰልፎ አንዳንድ ሺህ ብር እየከፈለ ነው ወደ church የሚገባ። ካልከፈልክ አትገባ። ይሄ እኮ ወዴት ወሰደ መሰለህ?
ወደ መካከለኛው
ሉተር ማርቲን
የተቃወመው
best ለከፈለ የተሻለ መንግስተ ሰማያት ቦታ ያገኛል የሚል የካቶሊክ እሳቤ የነበረው ያንን ሉተር ወደ ተቃወመው ነገር እየተመለስን ነው። አንዳንዴ እኮ አልታወቀንም። ገንዘብ አገልጋይ ናቸው ወይ እነዚህ ሰዎች? አይደሉም። በእውነት ጥሪ ያላቸው የላቸውም። ያለው ሰው እግዚአብሔር የላከው ሰው እግዚአብሔርን ይፈራል፣ የላከውን ይፈራል፣ የላከውን ይፈራል።
እውነት ነው።
የላከውን ይፈራል። ቀላል እኮ አይደለም። ሰዎች ተፈውሰው እኮ በቃ ሂዱና ሐኪም ቤት አረጋግጣችሁ ነው ብለን ነው የምንመልሰው እኮ እኛ ስናገለግል።
ለሌላው ማበረታቻ እንዲ
አጋንንት ስለወጣ show የት ጋ ነው show ያደረገው ኢየሱስ? ከማን ነው ምሳሌያችን? ከኢየሱስ ቀጥሎ ሐዋርያት ናቸው ምሳሌዎቻችን። አድርገውታል ወይ? መጽሐፍ ይናገራል ወይ? ዘይት ሽጡ ይለናል ወይ? ጨው ሽጡ ይለናል ወይ? ሶፍት ሽጡ ይለናል ወይ? ጨርቅ ሽጡ ይለናል ወይ? እንዴ ካልሰጠህ አቁማ። በቃ ህዝቡ የማይሰጥ ከሆነ ለጌታ ንገረው፣ ለላከህ ዕቃ ስርዓቱን ህዝቡ አላስገባም ብሎኛል፣ ምን ላድርግ ብለህ ጠይቀው፣ አዎ ጠይቀው የላከህን።
ሪፖርት ማድረግ
እና ነውር ነው። ከነውርነት አልፎ እኔ ይሄ ድብልቅ እምነት የሚሉት አለ፣ mysticism ይሉታል መሰለኝ አፍሪካውያን ወደ ምዕራብ አፍሪካ አለ ጥንቆላና ወንጌል የተቀላቀለበት እኛም ሀገር እሱ አለ ይላሉ ብዙ ሰዎች ይላሉ። ያው አንድ ነገር በመረጃ ካላረጋገጥክ አትናገርም እንጂ አንዳንድ ሰዎች ወደ እስራኤል አንዳንዶቹ ወደ ግብፅ እየሄዱ ይሄን ነገር ያስደርጋሉ የሚል ወሬዎች አዎ ጭምጭምታ አለ።
ምዕራብ አፍሪካም
ግን መረጃው ስለሌለን እኛ አሁን ይሄ እነከሌ ናቸው ይሄ ይሆናል የምንለው ነገር አይኖርም። ግን ምንድን ነው የኛ ምልክቱ ይታያል።
ምልክቱ ይታያል፣
ግን ሀይ የሚል አካል ሊኖር ይገባል ብዬ እላለሁ። ሀይ የሚል አካል ሊኖር ይገባል ብዬ እላለሁ። ስለዚህ እኛ ሀገር እንደዚሁ ደግሞ በጣም ጀግና አገልጋዮች አሉ። እነዚህ ሳናነሳ ማለፍ የለም።
እውነት ነው።
ወንጌልን ገጠር ውስጥ በረሃ ውስጥ የሚያገለግሉ ለጌታ ታማኝ ሆነው የጌታን ተልእኮ የሚሰሩ ስለሚበሉት፣ ስለሚጠጡ፣ ስለሚለብሱ ግድ የሌላቸው እግዚአብሔርን የሚወዱ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ እግዚአብሔርን የሚታዘዙ ታማኝ የሆኑ አገልጋዮች ለብዙዎች ምሳሌ የሚሆኑ አገልጋዮች እንዲሁ በምድራችን ላይ አሉ።
እውነት ነው።
አረሙ ብቻ አይደለም ስንዴውም አለ። ግድ የለም አረሙ የመከሩ ጌታ ይመጣል፣ አውድማው ላይ ያጠረዋል። ስለዚህ አሁን በእኛ ሀገር ያለው አገልግሎት አንዳንዱ ያሳፍራል እና ያሳፍራል። ደግሞ ይሄንኑ ሚዲያ ላይ ይዘው መውጣታቸው ደግሞ ይገርመኛል። እንደዚህ ውሃውን ጠጥቼ እንደዚህ ሆንኩ የሚሉ ሰዎች ደግሞ በጣም ይገርሙኛል። ሶፍቱን በልቼ እንደዚህ ልጅ ወለድኩ የሚሉ ሰዎች፣ ተፈወስኩ የሚሉ ሰዎች ያሳዝኑኛል። ይህን ደግሞ ሚዲያ ላይ ያወጡታል።
በጣም በጣም
እና በጣም አፍራለሁ። አሳዛኝ ነው ወንድም ይልቃል።
እግዚአብሔር ይባርክ። በጣም በጣም ወሳኝ ነገር ነው ያወራኸው። እንግዲህ ያው ቃሉ የሚለው ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል አይደለም የሚለው እና እኛ ደግሞ የእግዚአብሔር ሕዝብ ትክክለኛውን መስመር ይዞ እንዲሄድ የበኩላችንን እርሾ ጣል ለማድረግ ያህል ነው እና ይህን ነገር ያለው እግዚአብሔር አብዝቶ ይባርክ። ይህ ጭውውት በዚህ አላበቃም። በክፍል 3 ተመልሰን እንመጣለን። እስከዚያው ሰላም ለእናንተ ይሁን።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።